ሰላም ጤና ይስጥልኝ የዶክተር ዮናስ ቤተሰቦች፣ እንደምናላችሁ። ዛሬም እንደተለመደው በአንድ ጠቃሚና አስተማሪ ሀሳብ ተገናኘን። በዛሬ ፕሮግራሜ ስለ apple ጠቀሜታ ነው የምነግራችሁ። በተለይ ደግሞ አንድ ሰው በቀን አንድ ፍሬ apple ቢመገብ ምን ጠቀሜታ ያገኛል? በ apple ውስጥ ምን ምን ነገሮች አሉ? Apple ለየትኛው የሰውነት ክፍል ምን አይነት ግልጋሎት ይሰጠናል? የሚለውን ከዚህ ከ apple ጋር ተያይዞ ማወቅ ያለባችሁን ዋና ዋና ነጥቦች እነግራችኋለሁ ማለት ነው። አብራችሁኝ ቆዩ። ዶክተር ዮናስ ነኝ። ለቻናሌ አዲስ ከሆናችሁ subscribe በማድረግ የደውል ምልክቷንም በመጫን ቤተሰብ ሁኑ። ይህን መረጃም like ና share እያደረጋችሁ ደግሞ በርካቶች ጋር እንዲደርስና እንዲማሩበት እንድታደርጉ በክብር እየጠየቅኩ በቀጥታ ወደ ሀሳባችን እንግባ። እንግዲህ ስለ apple ስናወራ አንድ ፍሬ apple ውስጥ ወደ 1 ግራም አካባቢ የሚሆን saturated fat ወይንም ደግሞ የስብ አይነት እናገኛለን። Apple ምንም አይነት ኮሌስትሮል የለውም። ዜሮ የኮሌስትሮል ይዘት ላይ ነው ያለው። Apple ወደ 25 ግራም ካርቦሃይድሬት እናገኝበታለን። ወደ 44 ግራም አካባቢ ፋይበር ይዟል። እንደዚሁም ወደ 19 ግራም አካባቢ ስኳር አለው። እንግዲህ በዋናነት እነዚህን ነገሮች እናገኛለን እንጂ ቫይታሚን ኤ፣ ቫይታሚን ሲ፣ ቫይታሚን ኢ፣ beta carotene እና በርካታ ይዘቶች በዚህ በ apple ውስጥ እናገኛለን። በነገራችን ላይ apple ክብደታቸው ከፍተኛ የሆነ ሰዎች እንዲመገቡት አይመከርም። ምክንያቱም በዚህ በ apple ውስጥ ያለው የካርቦሃይድሬት እና የስኳር መጠን ክብደት ላለባቸው ሰዎች ይብለጥ ክብደታቸው እንዲጨምር፣ እንዲባባስ የማድረግ አቅም አለው። እንደሚታወቀው ሰውነታችን እንግዲህ በተለይ ደግሞ ከፍተኛ ክብደት ካለባችሁ፣ ሰውነት ላይ ከፍተኛ የስብ ክምችት ካለባችሁ፣ በዛ ላይ እንደገና ከውጪ artificial ስኳሮች፣ የትኛውም apple በእርግጥ ተፈጥሯዊ ነው። ነገር ግን እንደዚህ በውስጡ ስኳር ካርቦሃይድሬት ስላለ ተጨማሪ ጣፋጭ ነገሮች፣ ተጨማሪ ስኳር፣ ተጨማሪ ካርቦሃይድሬት የምታስገቡ ከሆነ ሰውነት ላይ ያለው የ fat መጠን እንዳይቀልጥ ያደርጋል። ይሄ ደግሞ በላይ በላይ ክብደት እየጨመራችሁ እንድትሄዱ ነው እንጂ እንድትቀንሱ አያደርግም። ስለዚህ ከጥንቃቄ ጋር ተያይዞ በተለይ ክብደታችሁ ከፍተኛ የሆነ፣ ከፍተኛ fat ሰውነታችሁ ላይ ያለባችሁ ሰዎች apple ም ብዙ ባታዘወትሩ ይመከራል። የስኳርና የካርቦሃይድሬት ይዘቱ ይሄ ውፍረት፣ ክብደትን፣ fat ን የማባባስ አቅም ስላላቸው። ከዚህ ውጪ ጤናማ ሰዎች apple ን በቀን አንድ ፍሬ ብትመገቡ ምንድን ነው ጥቅሙ የሚለውን ስናይ፣ በመጀመሪያ ደረጃ apple ይሄ የመተንፈሻ አካላት ጤናን በከፍተኛ ሁኔታ የማሻሻል አቅም አለው። ምክንያቱም በዚህ በ apple ውስጥ polyphenols እናገኛለን። ከ polyphenols ባለፈ ደግሞ ፋይበርም እናገኛለን። በተለይ እነዚህ ሁለት ነገሮች ጤናማ የሴሎች መተካካት እንዲኖር ያደርጋል። በተለይ በተለይ ደግሞ የመተንፈሻ አካላችን አካባቢ ያሉ ሴሎች በጤናማ መንገድ እንዲተካኩ ያደርጋል። ይሄም ከመተንፈሻ አካል ጋር ተያይዞ የሚፈጠሩ ችግሮችን ይከላከላል። አስምን ጨምሮ፣ sinus ን ጨምሮ፣ ሳል፣ ይሄ የመተንፈሻ አካል ክፍል ጋር ተያይዞ ሊነሱ የሚችሉ ህመሞችን ይከላከላል። ስለዚህ በተለይ በተለይ ተደጋጋሚ አስም የሚያስቸግራችሁ፣ sinus እንደዚህ አይነት ነገሮች የሚያስቸግራችሁ፣ ሳል ያለባችሁ፣ ይሄ ስተነፍሱ ከመተንፈሻ አካል ጤና ጋር የተያያዘ ችግር ካለባችሁ በደንብ apple ን ብትመገቡ ይሄ ሴሎችን የማሻሻል አቅም ስላለው ትልቅ ለውጥ ታገኙበታላችሁ። ሌላው ስለ apple ስናወራ እንግዲህ የደም ግፊትን የመከላከል አቅሙ በጣም ከፍተኛ ነው። ምክንያቱም ደግሞ ፋይበር ስላለው ነው። እንግዲህ የደም ግፊታችሁ በተለይ በየጊዜው ከፍ ዝቅ የሚልባችሁ፣ ከፍተኛ የደም ግፊት የሚያስቸግራችሁ ሰዎች በቀን አንድ ፍሬ apple ን ብትወስዱ እጅግ በጣም ግፊትን የማውረድ፣ የማረጋጋት፣ ጤናማ የግፊት ሂደት ሰውነታችሁ ላይ እንዲኖር የማድረግ ጥቅም አለው። ስለዚህ በተለይ ከደም ግፊት ጋር ተያይዞ apple የራሱ የሆነ አስተዋጽኦ ያደርግላቸዋል። ሌላው ለአጥንት ጥንካሬ፣ በተለይ ይሄ ለመገጣጠሚያ አካላት፣ ለአጥንት ጥንካሬ፣ ከዚህ ከአጥንትና ከመገጣጠሚያ ክፍሎች ጋር ተያይዞ apple ትልቅ ጠቀሜታ አለው። የመጀመሪያው የዚህ የአጥንት መሳሳት ችግር እንዳይገጥማችሁ ያደርጋል። እንግዲህ በተለይ በአሁኑ ሰዓት ላይ በርካታ ሰዎች ላይ ይሄ የአጥንት መሳሳት ችግር እየተስተዋለ ነው። የአጥንት መሳሳት ሲኖር በቀላሉ አጥንታችሁ እንዲሰበር ያደርጋል። የተለያዩ ህመሞች፣ የአቅም ማነስ፣ የተለያየ ነገር እንዲመጣባችሁ ያደርጋል። ነገር ግን apple ን ብትወስዱ የአጥንት መሳሳት ችግር እንዳይፈጠር ያደርጋል። ከአጥንትም ጋር ተያይዘው የመገጣጠሚያ ችግሮች እና የተለያዩ ነገሮች እንዳይከሰትባችሁ ለአጥንት ለመገጣጠሚያ ክፍሎች ጤና apple በጣም ትልቅ አስተዋጽኦ ያደርጋል። ሌላኛው ለአእምሯችን እድገት ነው። በተለይ በተለይ ቅድም የዘረዘርኩላችሁ በርካታ ይዘቶች አሉ። እነ ቫይታሚን ኤ፣ ቫይታሚን ሲ፣ ቫይታሚን ኢ፣ beta carotene እነዚህ ነገሮች ሁሉ በተለይ በተለይ ለአእምሮ እድገት ትልቅ አስተዋጽኦ አላቸው። ይሄ የማሰብ፣ የማገናዘብ፣ የማስታወስ አቅማችሁ በከፍተኛ ሁኔታ እንዲጨምር ያደርጋል። እነ አልዛይመር የመርሳት ችግርን የመከላከል አቅሙ ከፍተኛ ነው። በአጠቃላይ ከዚህ ከአእምሮ ጤና ጋር በተያያዘ ከፍተኛ ጥቅም ከዚህ ከ apple ማግኘት ትችላላችሁ። በመጨረሻ ደግሞ የምነግራችሁ በሽታ የመከላከል አቅምንም እንደዚሁ የማሳደግ እድሉ በጣም ሰፊ ነው። ምክንያቱም በተለይ በተለይ ቫይታሚን ሲ፣ ቫይታሚን ኤ ስለምናገኝባቸው እነዚህ ጥቃቅን ህመሞች ጉንፋን ሊሆን ይችላል፣ ራስ ምታት፣ ሳል እንዲህ እንዲህ አይነት ነገሮች በተደጋጋሚ የሚያስቸግራችሁ ሰዎች ኢንፌክሽኖች እንዳይፈጠርባችሁ፣ ጉንፋን እንደዚህ አይነት ነገር እንዳይፈጠርባችሁ የሰውነት በሽታ የመከላከል አቅማችሁን በከፍተኛ ሁኔታ ማሻሻል መቻል አለባችሁ። ብዙ ጊዜ በሽታ የመከላከል አቅም ሲቀንስ ነው በቀላል ነገር ኢንፌክሽን የሚይዛችሁ፣ የተለያዩ ጉንፋን መሰል ነገሮች የሚፈጠሩት ከዚህ ከበሽታ መከላከል አቅም መቀነስ ጋር ተያይዞ ነው። ስለዚህ apple ና apple መሰል ሌላም fruit ኦችን መመገብ፣ በተለይ ቫይታሚን ሲ ይዘት ያላቸው fruit ኦችን መመገብ በሽታ የመከላከል አቅማችንን በከፍተኛ ሁኔታ ለማሻሻል ይረዳናል። Apple ም አንደኛው ጥቅም ይሄ ነው ማለት ነው። እንግዲህ በአጠቃላይ እነዚህ አሁን የተመለከትናቸው ዋና ዋና ጠቀሜታዎች apple ከሚሰጠን በርካታ ጥቅሞች ውስጥ የተወሰኑትን ነው የነገርኳችሁ። ስለዚህ አንድ ሰው በቀን ውስጥ አንድ መካከለኛ የ apple ፍሬን ቢመገብ እነዚህን ጥቅሞች ያገኛል ማለት ነው። አሁንም ግን ደግሜ የምነግራችሁ በተለይ ክብደታችሁ ከፍ ያለ ሰዎች apple ን አዘውትራችሁ ባትወስዱ መልካም ነው። የስኳር የካርቦሃይድሬት ይዘቱ የባሰ fat ከሰውነት እንዳይቀልጥ ስለሚያደርግ ክብደታችሁ ውፍረታችሁ እንዳይቀንስ ያደርጋል ማለት ነው። ስለዚህ ይሄ ክብደት ከፍ ያለ ሰዎች ጥንቃቄ አድርጉ። ከዛ ውጭ ግን ሌሎቻችሁ በቀን አንድ ፍሬ apple ን ብትመገቡ እነዚህን ጠቀሜታዎች ማግኘት ትችላላችሁ ማለት ነው። ዶክተር ዮናስ ነበርኩኝ። ይሄን ሀሳብ like ና share እያደረጋችሁ ለሌሎችም አጋሯቸው። ለቤቴ አዲስ የሆናችሁ ደግሞ ቻናሌን subscribe እያደረጋችሁ እንደዚሁም ሁሌ የምለቃቸው አዳዲስ መረጃዎች እንዲደርሳችሁ የደውል ምልክቷን እየተጫናችሁ ቤተሰብ ሁኑ። የዛሬን በዚሁ አበቃው። በቀጣይ ቀን ደግሞ ሌላ ይጠቅማል፣ ያስተምራል የምለውን ሀሳብ ይዤላችሁ ዳግም የምንገናኝ ይሆናል። እስከዛው በያላችሁበት መልካም ጊዜ።